አሚሊያ በከተማ ውስጥ እውቅ ወደ ሆነው የልብስ መሸጫ እየገባች ሳለ የቡቲክን መስታወት እያጸዳ ከነበረው ዴቪድ ጋር ትጋጫለች። አሚሊያን በመበሳጨት ምንድነው ችግርህ አንተ ማትረባ በማለት ስትጮህበት፣ ዴቪድም ይቅርታ የኔ እመቤት፣ አስቤው አይደለም፣ አቆሸሽኩሽ እንዴ በማለት ይጠይቃታል። እሷም እንደ እድል ሆኖ እኔ አልቆሸሽኩም በማለት የያዘችውን አይስክሬም ፊቱ ላይ ከቀባችው በኋላ አንተ ግን ቆሸሸሃል በማለት ትሳለቅበታለች። ዴቪድም እንዲህ ማድረግ እኮ አልነበረብሽም በማለት ሲናገራት፣ አሚሊያም ነበረብኝ እንጂ እዚህ ያለህን ቦታ አልተረዳኸውም ማለት ነው፣ እኔ ማን እንደሆንኩ ታውቃለህ በማለት ትጠይቀዋለች። ዴቪድም ደንበኛ ትመስይኛለሽ በማለት በትህትና ሲመልስላት፣ እሷም ልክ ነህ፣ እናንተ ማን ነህ በማለት ትጠይቀዋለች። ዴቪድም ማን እንደሆነ ለማስረዳት ሲሞክር በማቋረጥ ተራ የጽዳት ሰራተኛ ነህ፣ ከዚህ ልታልፍ አትችልም በማለት በንቀት ትናገራለች። ግራ የተጋባው ዴቪድም በድጋሚ ራሱን ለማስረዳት ቢሞክርም አሚሊያ ዝም ብለህ ማጽዳትን ቀጥል፣ እንዳንተ አይነት ማይረባ ሰው በትክክል ማድረግ የሚችለው ይህን ብቻ ነው። እንደዚህ አይነት ዝነኛ ቡቲክ እንዳንተ አይነት ሰውን እንዴት በሩ ላይ እንዲሆን እንደፈቀደ ማመን አልቻልኩም በማለት በንዴት ትናገራለች። ዴቪድም እንደምንም ንዴቱን በመዋጥ እሺ እመቤት እባክሽን ግቢ በማለት መንገዱን ሲለቅላት እሷም ማን ያንተን ፍቃድ ጠየቀ በማለት ገፍትራው ታልፋለች። ወደ ቡቲኩም ስትገባ የቡቲኩ ሰራተኛ የሆነችው ሜሊሳ እንደምን ዋልሽ እመቤት፣ ምን ልርዳሽ በማለት ጠይቃታለች። አሚሊያም በመጀመሪያ የዚህን የተከበረ ቡቲክ ባለቤት የጽዳት ሰራተኛቸውን እንዲቀይሩ ማናገር እፈልጋለሁ፣ ለምን ለእነሱ የሚመጥን ሰው እንደማይቀጥሩ አላውቅም በማለት በንቀት ስትናገር ሜሊሳም የኔ እመቤት ተሳስተሻል በማለት ልታስረዳት ትሞክራለች። አሚሊያም በማቋረጥ እሱ ማይረባና ቦታውን ማያውቅ ሰው ነው፣ አንቺም ልትከራከሪለት ፈልገሽ ነው በማለት ስትጠይቃት ሜሊሳም ዴቪድ ማንነቱን እንዳትናገር የሰጣትን ምልክት በመመልከት አይ ልከራከርሽ አይደለም፣ ደንበኛ ሁልጊዜም ትክክል ነው በማለት ትመልስላታለች። አሚሊያ በመጨረሻም አንድ ምክንያታዊ የሆነ ሰው አገኘው፣ ለማንኛውም ይህንን ቀሚስ ፈልጌ ነው የመጣሁት በማለት የያዘችውን ፎቶ ስታሳያት ይሄ የዲዛይነር ሉሲና ቀሚስ ነው በማለት ትናገራለች። አሜሊያም ልክ ነሽ፣ በጣም ትልቅ የሆነ ግብዣ አለብኝ፣ እናም በጣም ውብ ሆኜ መታየት እፈልጋለሁ በማለት ስትናገር ይህንን ታውቂ እንደሆነ አላውቅም፣ ግን ዲዛይነሯ ለአንድ ዲዛይን አንድ ቀሚስ ብቻ ነው የምታዘጋጀው በማለት የቀሚሱን ውድነት ልታስረዳት ትሞክራለች። አሚሊያም ውድ መሆኑን እየነገርሽኝ ነው፣ መቼ ስለ ዋጋው ጠየቅኩሽ? እፈልጋለሁ። እናም ይሄው ነው እውነቱ። ለመናገር እንደኔ አይነት ደንበኞች እንዴት መንከባከብ እንዳለባችሁ እንኳን አታውቁም። ለማንኛውም ፈጠን ብለሽ ቀሚሱን አምጪልኝ፣ መሞከር እፈልጋለሁ በማለት ታዛታለች። ቀሚሱንም በመሞከር ላይ ሳለች በጣም አምሮብሻል እመቤት በማለት ስታሞግሳት አሚሊያም ሁሉም ነገር ስለሚያምርብኝ ነው በማለት በኩራት ትናገራለች። ዴቪድም ወደ መለኪያው ክፍል እየገባ በጣም አምሮብሻል እመቤት በማለት ሲያሞግሳት አሚሊያም በመናደድ በድጋሚ አንተ ነህ፣ ለምንድን ነው እሱን መስታወት እያጸዳ ያልሆነው? ይሄ እኮ መለኪያ ክፍል ነው፣ ውጣ በማለት ትጮህበታለች። ዴቪድም